በጦርነቱ ሰዓት ነው የሄደችው። እዛ አደጋ ደረሰባት፣ መኪና ተገለበጠ። ከወገብ በታች በቃ ከዚህ በታች paralyze ሆነች።
ይቅርታ ግበረለይ ማዓረይ፣ ብጣዕሚ ይቅርታ። ደልየ ኣይኮንኩን። ትፈልጥ ኢኻ እኮ ኣነ ካባኻ ተፈልየ ክነብር ኣይክእልን። ግን በቃ ምን ላድርግ? ይቅርታ ማዓረይ፣ ይቅርታ፣ ይቅርታ። ኣነስ ተለይኸውን ደስ ምበለኒ፣ ግን በቃ ናይ ኣምላኽ ሓይሊ።
እሷ ምንም የምታውቀው ነገር የለም። ብቻ ግን እንዲህ በአይን አይተህ በቃ አንተ የምትለው ነገር በቃ እንደዛ ነው የተሰማኝ መጀመሪያ ያየኋት ጊዜ ማለት ነው። በዚህ አጋጣሚ መቀሌ ብዙ ተመልካች አለን ብለኸኛል። የመቀሌ ልጆች እባካችሁ እባካችሁ አድርሱልኝ።
የመመለሻሽ ጊዜ እየራቀ አንቺን ስጠብቅ እድሜ ያለቀ እንዳላማትር ፍቅርን ከሌላ እወድሻለሁ እኔ አጣው መላ እኔ አጣው መላ።
ያው ዩቲዩብ ቻናል ቤተሰቦቻችን ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ከብዙ ልፋት በኋላ እንግዲህ ትላንት የተለቀቀውን ቪዲዮ አይታችሁታል። እንግዲህ ጫፍ ጫፉን እስቲ መጀመሪያ እየተንከራተተ ነው ኒውት ጫፉን ኒውት ብለን እንልቀቅላችሁ። ከዛ በኋላ ግን ብዙ የሚያጠራጥር ነገር ስለነበር እሱ በሰጠኝ አድራሻ ሄጄ ከሴትዮዋ ጋር ደግሞ እንደምንም እያሳምኛቸው ቢሮ መጥተው ብዙ ቆይታ አድርገናል። እሷን ፈልገን ብቻ በጣም ደስ የሚል ሁኔታ ተፈጥሮልናል። ወደ ቪዲዮአችን ከመግባታችን በፊት በጣም ስለለፋንበት ግን እያንዳንዱን ነገር እንግዲህ አብዛኞቻችሁ ተመልካቾቻችን እንግዲህ አንዳንድ መውጣት ያለበትን አስወጣ ስላላችን አብዛኛውን ነገር ዋጣ አድርገን ከትከት እያደረግን አሳጥረን ያለውን ነገር እናንተ ለማሳየት እንሞክራለን። እሱን ቪዲዮ አይተን እንመለስ።
ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ከብዙ ፍለጋ በኋላ ከብዙ አድካሚ ነበር። ያው ባለፈው እንዳያችሁት ታሪኩን ለብቻው ነበር ለቆ የነበረው፣ ግን ልጅቷ መታለች ተብሎ ሄዶ የነበረ በተጠራበት ቤት ስለነበር እስኪ መጀመሪያ ታሪኩን ወደ እናንተ ልኬ share እያደረጋችሁ ምናምን ብዙ ሰው ጋር ተደራሽ ከመሆኑ በፊት እስቲ የራሴን ነገር ላጣራ ብዬ እሱ በሰጠኝ አድራሻ ሄጄ ነበር። እዛ አቅራቢያ ምናምን ሳጣራ እሱ እንዳለኝም ብዙ ግራ የሚያጋቡ ነገራቶች ነበሩ። እሷ በህይወት እንዳለች እና እዚህም አዲስ አበባ እንደመጣች ብዙ ነገሮች ሰዎችም ስጠይቅ በመኪና ሶስት አራት የሆነ ስትመላለስ አይተናል ምናምን ሲሉ ግራ የሚያጋባ ነገር ነበር እና ያለኝ አማራጭ ወደ ቤቱ ገብቶ ያለውን ነገር ለማጣራት መሞከር ነው። እና እዛ ትንሽ አላስፈላጊ ነገር ትንሽ ተፈጠረና እንግዲህ ያው ይቅርታ ማዘር ለሱ ግን እዛ ትንሽ የሚያስጠላ ነገር ተፈጥሮ ነበር። ትንሽ ያለመግባባት፣ ትንሽ ጨዋጫ በቃ ችግር የለውም እስኪ ውጣ ምናምን ብለውኝ እንደምንም ብዬ አሳምኛቸው ያለውን ነገር ለማውራት ስቱዲዮ ድረስ እንዲመጡልኝ አድርጌያለሁ። እስቲ ምንድን ነው እየተፈጠረ ያለው የሚለው ከእናንተ እኩል ነው የምሰማው። እንግዲህ ያው የምንሰማው ይሆናል። በመጀመሪያ እዚህ ድረስ አክብሮኝ ስለመጡ በጣም አመሰግናለሁ። ቅድም ለተፈጠረው ነገር ግን በጣም ይቅርታ ማለት የሆነ ግራ ስለገባኝ ነው። በዛ መንገድም እዛ አቅራቢያ ላጣራ ሞከርኩኝ። ያው ልጁ እንደነገረኝ ከሆነ እናንተ እያላችሁ ያለችሁት አልመጣችም፣ እሱ ደግሞ አይቼ ጓደኛ አይቻታለሁ ብሎኛል። ሃይማኖት እንዳለኝ ከሆነ ጓደኛ አይቻታለሁ ብሎኛል። እና እንደዚሁም ደግሞ እዛ የሆነ የተደበቀ ነገር ያለ ነው የሚመስለኝ። ሄጄ ሳጣራ እናትየው የለችም እያሉ ይመልሱኛል። ወደ ቤት እንኳን ሊያስገቡኝ አልቻሉ። ብዙ የሚያጠራጥር ነገር ነበር። እዛ አቅራቢያ መጥቼ ደግሞ ሳጣራ ደግሞ ከአንድም ሁለት ሰው አንዳንድ እንደ አጋጣሚ ሆኖ ደግሞ የማውቃቸውም ሰዎች እዛ አቅራቢያ ነበሩ። እንዳዩዋት በመኪና ስትመጣ ቅርብ ጊዜ እንኳን እንዳዩዋት ነግሮኛል። ስለዛ ምንድን ነው እየተፈጠረ ያለው? ለምንድን ነው ምንድን ነው እየተፈጠረ ያለውን ነገር የሚለውን ነገር ለማወቅ ነበር ውስጥ የመጣሁት። ያው ትንሽ ግጭት ፈጠሩ፣ እናንተም ልትረዱኝ አልቻላችሁ።
አዎ ያው በየጊዜው አንድ ልጅም አለ እየመጣ ሁሌም ያስቸግራል። ጎረቤትም ይነግሩኛል። ለምን ሁሌ ነው በየጊዜው ሰው እየመጣ ነው እሷን የሚጠይቃት ሃይማኖት የለችም ወይ ስለሚሉ ምንድን ነው ይሄ ነገር በየጊዜው በየጊዜው አንተም ደግሞ ሁሌ ትመላለሳለህ።
ምን ላድርግ እኮ ልጁም እኮ የነገረኝ ነገር
ሁሌም ለዛ ነው እኔ የምደብቀው። ምንድን ነው ምን ችግር አለ? እሱ ነው እየላከብኝ በቃ እንደዚህ መቀመጫ ያሳጡኝ እያልኩኝ በቃ ሁሌ ለምን የለችም እኔ ገበናዬ ስለሆነች ደብቄ ነው የማኖራት ልጄን። ማንም ሰው እንዲያውቅብኝ አልፈልግም።
ቆይ እኔ አሁን ብዙ ግራ የሚያጋቡ ነገሮች አሉ። ይቅርታ አድርጉልኝና ማዘር ምንድን ነው የሆነ ለምንድን ነው እየደበቋት ያሉት? እንደተደበቀች እየተሰማኝ ነው ያለው። በዛ ላይ ደግሞ መጀመሪያ በረጋ ስመጣ ምንድን ነው ያሉኝ? ከማን ጋር ነው የምትኖሩት ብያቸው ነበር። ብቻዬን ነው የምኖረው ብላችሁኛል። በምንጨቃጨቅበት ሰዓት ደግሞ ከውጭ ውስጥ ደግሞ ድምፅም ሰምቻለሁ አይደለ? መቼም አይዋሹኝም። እሱ ነው።
አልዋሽም። ብቻዬን ነው የምኖረው ብያለሁ። አሁንም እለው ነው ብቻዬን ነው
ውስጥ ግን ድምፅ ሰምቻለሁ። አሳለ እንድንገባም አልፈለጉም። እኔ ደግሞ እንዴት መሰሉት ትልቅ ሰው ነው፣ እናትም አለችኝ። ብዙ ገፍቼ መሄድ አልፈለግኩ። ለዛም ነው እዚህ ድረስ መተን እንድናወራ በስርዓት የፈለግኩት እንጂ አሁን ብዙ ግራ የሚያጋባ ነገር አለ። ወንጀልም ይመስላል እኮ።
ተይ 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 አትሂጂ እያልኳት ትግራይ ሄዳ መንገድ ላይ አደጋ ደረሰባት። አደጋ ደረሰባት መንገድ ላይ ትግራይ ስትሄድ በጦርነቱ ሰዓት።
እና ያው paralyze ሆነች።
ማለት paralyze
ከወገብ በታች።
ከወገብ በታች አይሰራም።
አዎ።
እሺ።
እና በቃ ያው ከባድ ነው ልጄ፣ በጣም ይከብዳል። ለዛ ነው ደብቄ ሁሉንም የለም የምለው።
እኮ ለምን እንደሚደብቋት? እሺ paralyzed ሆነች፣ እሺ ታመመች፣ እሺ ስለዛ ለምን እንደሚደብቋት?
ምን ላድርግ አዎ፣ እሷም ደግሞ ሰው አልፈልግም እማዬ፣ ሰው አታስገቢብኝ፣ አልፈልግም ሰው፣ ማንም ሰው እንዲመጣ አልፈልግም። ልንገረው ለሃይማኖትም ብላት እኔ ራሴን አጠፋለሁ የምትነግሪ ከሆነ አትንገሪብኝ፣ ሰው አታስገቢብኝ ነው የምትለው። እኔ ደግሞ ያው ደብቄ ነው፣ ለዛ ነው ሰው የለም የምለው። ምን ላድርግ ብለህ ነው፣ እናት ስለሆንኩኝ ገበና ሸፋኝ እናት አይደለች፣ ሁሉን ሸፋኝ እናት ነች። እና ከባድ ነው ልጄ፣ በጣም ከባድ ነው።
ማለት ቆይ እንዴት ድንገት ግራ አጋቡኝ።
በጣም ያው ከባድ ነው። ስትሄድ ወደ ትግራይ አትሂጂ ተይ ልጄ አትሂጂ ስላት አንድ ልጄ እሷ ነች ያለችኝ። እና መኪና በዛን ሰዓት በጦርነቱ ሰዓት ነው የሄደችው። እዛ አደጋ ደረሰባት፣ መኪና ተገለበጠ። ከወገብ በታች በቃ ከዚህ በታች paralyze ሆነች።
ይሄ አይሰራም ከዚህ በታች ያለው።
አይሰራም አይሰራም። አቅምም የለኝ ሐኪም ቤት እንዳልወስዳት። እንደምታየው አንድ እጅ ያጨበጭባል። ሰውም ለሰውም እንዳልናገር እየፈራሁ ከባድ ነው ልጄ፣ በጣም ይከብዳል። እናንተንም የለችም የምለው ደብቄ ነው፣ ፈርቼም ደብቄም ነው። ሰው እንዲያይብኝም አልፈልግም። እሷም ደግሞ ሰው አይምጣ እማዬ አታስገቢብኝ ሰው ትላለች። እኔም የእሷን ቃል ለማክበር ነው ራሴን አጠፋለሁ ስለምትለኝ ለዛ ነው እኔም ፈርቼ ነው እንጂ እናንተን ጠልቼና እንትን ብዬ አይደለም።
Okay እሺ። ቆይ ግን እኮ እንደዛ ከሆነ እኮ ማዘርዬ ምን አለ ታዲያ? እኔ አሁን እኮ ብዙ ግራ የሚያጋባ ነገር ነው ያለው። አሁን ለምሳሌ እኔ የእሷን በግል አላውቃትም። በልጁ በኩል ነው የማውቃት፣ ሃይማኖት በሚባለው ልጅ በኩል ነው የማውቃት። ነግሬዎታለሁ ጫፍጫፉን።
አዎ፣ እሱም ብዙ ጊዜ ይመላለሳል። ብዙ ጊዜ ነው እሱም እያስቸገረኝ ሁሌ ነው ጠዋትም ማታም በር እንዳንኳኳ ተከራዮቼ መረ ሁሌ ምንድን ነው የሚመላለስ ልጅ አለ ሲሉኝ፣ አይ ቤት ጠፍቶበት ነው እያልኩ እየዋሸሁ ምን እያልኩ ነው። የተከራየሁበትን ቤት አይወዱም ሰው ሲመጣ ሲወጣ ሲገባ። እና ብዙ ጊዜ የተቀመጥኩበት እንደ ራሴ ቤት ነው የማየው። ያው እኔም ወደዚህ የመጣሁት ሚዲያ ላይ ገበናዬን እዛ ማውራት ስላልፈለግኩ ነው ወደዚህም የመጣሁት። እና ልጄ በጣም ይከብዳል። በጣም ከባድ ነው፣ ይከብዳል።
እሺ ቆይ እሷ ለምንድን ነው ሌላ ሰዎች እንዲመጡ ያልፈለገችው?
እማዬ አልፈልግም፣ ሰው አታምጭብኝ፣ ኧረ እባክሽ ተይ ሰው እንኳን አነጋግሪ ልጄ ከሰው ተቀላቀይ ስላት እምቢ እያለች እምቢ እያለች አሁን ኧረ እባክሽ በእኔ ሞት እያልኳት ኧረ ልጄ ለእኔ ስትይ እንደው ከሰው ተቀላቀይ፣ ሰው እንኳን ይወቅሽ፣ ጎረቤትም አንዳንድ ነገር ሕክምና እንኳን ብታገኝም ሰው ያየው ሰው ጥሩ ነው ስላት አሁን በስንት መከራ በስንት መከራ እየወጣች እዛች ግቢዋ በር ላይ ቁጭ ነው የምትለው። አትወጣም፣ እሺ አትልም፣ እሺ አትልም። እኔም ሰው አላስገባም እሷም አታስገቢብኝ ስለምትል በቃ እኔም እየተጨነኩኝ ራሴን አጠፋለሁ ስላለች ደግሞ እኔ በሌለሁበት ሰዓት ወጣ ስል ራሷን ብታጠፋ እያልኩኝ እና በጣም ይከብዳል ልጄ፣ በጣም ይከብዳል። እናንተንም ይቅርታ እምቢ ያልኳችሁም ለዛ ነው።
እኮ አሁን ልጁስ ማለት እኔ አሁን እንዳልኩት በሃይማኖት በኩል ነው እሷን ማውቃት። እና ለምን የሆነ አይደለ እንዴት መሰሉት ማዘርዬ፣ አሁን ይሄን ለእናንተ መናገር ይከብዳል። ለእሱ ጥሩ ነው፣ ለልጆት ጥሩ ነገር አለው፣ እሱ በጣም ነው የሚወዳት። ይሄ እናት ፊት ማውራት በጣም ያስጠላ ነገር ነው። ግን ቢሆንም በእሷ የመጣ ብዙ ነገሩ እየተበላሸ ያለ ሰው ነው። እኔ አሁን መጀመሪያ በሌላ ሰው ነበር፣ በጥቆማ ነበር እሱ ጋር የሄድኩት እና ስለ ታሪኩ ምናምን ስላለው ነገር ነገርኩት፣ ጠየቅኩት እሱን ማለት ነው። እና በምጠይቀው time ላይ በጣም አሪፍ ነገር እንዳለው ለነሱም በጣም አሪፍ ነገር ለነሱም እንዳለው ለእሷ ማለት ነው አሪፍ አሪፍ ነገር እንዳለው እና ብዙ ነገር እያሰበም እንደሆነ ነው የሚነግረኝ።
አዎ ሃይማኖት ይመላለሳል እኮ ይመላለሳል። እሷን ማየት አልፈልግም እሱን እንዳታስገቢብኝ እያለች እኔ እየለመንኳት እየለመንኳት ልጄ እባክሽ ይቅረብ ተይ ግድ የለሽም ከሰው ተዋወቂ ከሰው ተያይ ችግር የለውም እያልኩ ነው እኔ በግድ መከራ ነው እሷ ሳነሳባት በቃ ሁሌም ራሴን አጠፋለሁ ነው፣ ሌላ ነገር የምትለኝ ነገር የለም። እና ይከብዳል፣ በጣም ከባድ ነው ልጄ።
ታዲያ አባቷስ ማለት ቤተሰቦቿ ሌላ ቤተሰብ የላትም?
አባቷ የመቀሌ ሰው ነው። እዛ ነው የሚኖረው እና በፊትም እዚህ ይኖር ነበር። ያው ለስራ እዛ ሄደ፣ ይመጣልም ይሄዳልም እና ያው ልጅቷን ደግሞ ካላሳደግኩ ብሎ ይዟት ሄደ። ልጅቷን ይዟት ሄደ እዛ። ከዛ በኋላ ደግሞ ወደዚህ ወደ 9ኛ ክፍል ግማሽ ሴሚስተር ይዟት መጣና እዚህ አስገባኋት። እኔ እዚህ ትምህርት ቤት አስገባኋት። ያው ትንሽ የቋንቋም ችግር አለባት። ወደ ትግርኛ
እዛ ነው ያደገችው ነው ረጅም ጊዜ።
አዎ፣ እዛ ስላደገች
እሱም ሲያወራኝ ትዝ ይለኛል። እንደዚህ ቋንቋ ትንሽ ችግር ነበረባት ብሎኛል።
አዎ፣ ቋንቋም ችግር አለባት። እኔ እዚህ ትምህርት ቤት አስገባኋት። ያው የሰውም ስለሌለ እየተመላለስኩ እያየኋት፣ ለሀገሩም እንግዳም ለሰውም ባዳም ስለሆነች እየተመላለስኩ እያየኋት እየተመላለስኩ እያየኋት፣ ያው ሃይማኖት የሚባል ልጅ እዛ ክላሷ ክፍል አለ። ከእሱ ጋር ያው ትንሽ የአማርኛም ችግር ስላለባት እንትን እየተዋወቀች አይ ሰው ካገኘችማ ደስ ይለኛል ብዬ በቃ እኔም እየተመላለስኩ እዛ ትምህርት ቤት ላይ እንደዛ ልጅ ነበር አጠገቧ እንደዚህ የሚያናግራት። ያው ትግርኛ ስለምትናገር ሰዎች ብዙ እንትን አይሉም፣ የሚቀርባት የለም ብዙ አማርኛ አዎ።
ብሎኛል። እሱ ነው።
እና በጣም ጥሩ ሰው ነው። የመቀሌ ሰው ነው። አባቷ በጣም ደግ ሰው ነው። ጥሩ ሰው ነው።
እንዴት ነው ግን እሱ ሰው አሁን በምን ላይ ነው የሚገኘው? እንዴት ነው እሱ?
ያው እዛ ሀገር ነው የሚኖረው። ያው ስራ ስላለው ስራውም እዛው ነው። እዛ ሀገር ነው የሚኖረው። ያው በፍቅር ነው ያው የራሳችን ሁኔታ አንዳንድ ሁኔታ ስላለ በዛ ትንሽ ያው ተጋጨን እንጂ።
ሁለታችሁ ጋር ግጭት ነገር ነበር።
አዎ፣ በዛ ምክንያት ነው ልጅቷን የሚወሰዳት እንጂ ያው በስልክም አገኛታለሁ፣ እንገናኛለን። ደግሞ ክረምት ውስጥ የሚልካታል፣ ትመጣለች። እና ያው አልተለያየንም። የወለደ ሰው እኮ አይለያይም። ወልዶ ሰው ይለያያል ማለት ዘበት ነው። እና በፍቅር ነው የምንኖረው። ጥሩ ሰው፣ መልካም ሰው ነው። መልካም ሰው ነው። ያው ልጄም ደግሞ ያው ትንሽ ያው ቋንቋ ችግር ስላለባት በኋላ እየለመደች እየለመደች መጣች። ያው እንደገና ደግሞ አባቴ ጋር ካልሄድኩ ስትል ደግሞ ስትሄድ ያትይ ስላት በመሀል ላይ ያው ትግራይ ጦርነት ነበረ።
ጦርነቱ እንደተጀመረ አካባቢ ነው ማለት ነው።
አዎ፣ እንደተጀመረ አካባቢ። ከዛ ደግሞ እዚህ አጋጣሚ እንትን ትንሽ ግርግር ነበረ እና ያው መታወቂያዋ ደግሞ የትግራይ ነበረ።
የት?
የትግራይ መታወቂያ ነበር እዚህ አጋጣሚ እና ለአንድ ቀን አሰሯት። እብድ ብዬ እኔም አዎ፣ አሰሯት አብጄ እኔም አልቅሼ አንድ ልጄ ብዬ በዛ ምክንያትም ነው በቃ እሷ ተናዳ ትግራይ መሄድ አለብኝ፣ ኢትዮጵያ አይደለሁም ወይ እኔ ለምን እታሰራለሁ ብላኝ።
እሱን ብሎኛል። እሺ። Okay፣ የዛኔ እኮ ሁሉም ሰው እኮ ነው ማለት ጥርጣሬ ምናምን የሆነ እንግዲህ ትንሽ ፍርሃትም ስለነበር የተለያዩ ሰዎች የተያዙ ነበር። ግን አጣርተው እየለቀቁ ነበር። እሷን ደግሞ ይመስለኛል በነጋታው ነበር የለቀቋት።
ያው ተማሪም ስለነበረች ስለዚህ እንትን ውስጥም የምታውቀው ነገር የለም።
በነጋታው ለቀቋት።
አዎ።
ብሎኛል።
እሷ ደግሞ ካልሄድኩኝ አለች። አጋጣሚ ሄደች ወደ ትግራይ።
ስለዛ እየሄደች ባለችበት time ላይ ነው ማለት ነው አደጋ የደረሰባት።
አዎ፣ በዛ ሰዓት አጋጣሚ መኪና ተገለበጠ። ከዛ ወደዛ ወሰዷት። ከዛ ከአቅማችን በላይ ነው፣ እኔም አልቻልኩም፣ እዚህ ወደ አንቺ ላምጣት አለ እሱ።
አባትየው ወደዚህ ላካት።
አዎ፣ ወደዚህ ላካት። እና በጣም ከባድ ነው ብዙ ነገር፣ ታሪኩ ረጅም ነው፣ ከባድ ነው።
እሺ፣ እሷ አሁን በምን ላይ ትገኛለች? እንዴት ነች አሁን እሷ?
ያው አሁን እሷ በዊልቸር ላይ ነች። ያው እኔ ነኝ የማነሳት፣ እኔ ነኝ የማስቀምጣት። ያለ ሰው አትነሳም፣ ያለ ሰው አትቀመጥም። ያው ከወገብ በታች ነው ሽንት ቤትም መጸዳዳትም ሁሉም ነገር እኔ ነኝ የማነሳት። እና ይከብዳል፣ ከባድ ነው በጣም ልጄ፣ ይከብዳል። እና በጣም ይከብዳል። አንድ ሰው ልጅ ማሳደግ ከባድ ነው።
ስለዛ ታዲያ አሁን እናንተ እየደበቃችሁ የነበራችሁት እሷ እያስፈራራች ስለነበረች ነው።
አዎ ልጄ ምን ላድርግ ብለህ ነው ራሴን አጠፋለሁ ስትለኝ፣ በቃ ልጄ እባክሽ ሰው
ለምንድን ነው እሷስ ያልፈለገችው? ቆይ ምክንያቱም ጠይቃችኋታል ግን ማለት ለምንድን ነው ሰዎች ማግኘት ያልፈለገችው?
በቃ እንደዚያው ሰውነት ጎዶሎ ስለሆንኩኝ ከዚህ ሰው ጋር አብራ የምትቀርብ አልመሰላትም። ከሰው ጋር የምትገናኝም አልመሰላትም። በቃ ደብቄ ነው እማዬ ሰው አይግባ ቤት በቃ የለችም በይ ነው የምትለኝ እሷ፣ የለችም በይ። በቃ እኔም እሷ ስለሆነ የእሷን እንትን ለማሟላት እኔም እየደነገጥኩኝ የለችም በይ ሰው አታስገቢብኝ ስለምትል ያው ሃይማኖት አልፎ አልፎ ይመጣል። አላስገባውም፣ እኔም የለችም ነው የምለው። እሱም እሷን ፍለጋ በጣም በጣም በየጊዜው ይመላለሳል። በየጊዜው በየሰዓቱ ይመላለሳል። አለች እንደገባች አይቻለሁ በመኪና
እኮ አለኝ እኮ የተለያዩ ሰዎች እኮ ይነግሩኛል። አደረገች እንደው ባለፈው ራሱ ወደ መጨረሻ አካባቢ እኔ ካገኘት በኋላ interview አድርግለት ነበር፣ ቃለ መጠይቅ አድርጌለት ነበር። ካወራት በኋላ አንዳንድ ላይ ብቻችን እያወራን ነበር። ከዛ በኋላ ራሱ ወደ ፍለጋው ሲሄድ እኔ ራሱ ትላንት ራሱ ሰማሁ እኮ ድጋሚ ራሱ እኮ ታየች እየተባለ ነው፣ ምን ይሻላል ምናምን እያለኝ ነበር። እና ለዛም ነበር ቤት መጥቼ ገፍቼ ልግባ እያልኩኝ የነበረው።
አዎ ያው የተከራየሁበትን ቤት ያው ብዙ ዓመት የቆየሁበት ስለሆነ ቢሆንም ደስ አይላቸውም። ጫጫታ ምናምንም እንዳይኖር ይሄ ገበናዬንም ሰው ከሚሰማው ብዬ ነው እዛ መነጋገር ያልፈለኩት።
አይደለ? አብዛኞቹ ሰዎች ጎረቤትም ያውቃሉ እንደታመመች።
አዎ አይ ቢሆንም ብዙም አንዱም ደስተኛ ቢሆን አንዱም ደስ ላይለው ይችላል። እዛ ስትጫጫ ስትነጋገር ደስ ላይል ይችላል እና ይከብዳል።
እሷስ ግን ስለዛ ጉዳቱ ነው ማለት ነው። ይሄ ጉዳተኛ መሆኗ ብቻ ነው።
አዎ እና ውስጡ አይምሯ በቃ እንትን አለች። በቃ ሁሌ ብስጭት ነው፣ ማልቀስ ነው ማልቀስ። እንደዚህ ሆኜ የቀረሁኝ እስከ መቼ ድረስ ነው? ከሰው አልገናኝም ማለት ነው ወይ? በቃ አይምሯ ብዙ ነገር ነው የሚያስበው። ማልቀስና መተከዝ ነው። በቃ እንዲህ ሁሌ ብቻዬን ተቀምጬ ቀረሁ። በቃ ውስጧን እንግዲህ እግዚአብሔር ነው የሚያውቀው። በማልቀሷ ነው እኔ ሁሌም የማያትና ተክዛለች። ሰው አታስገቢ፣ ሰው አይግባ ነው። እኔ ደግሞ ከሰው ተገናኝ፣ ሰው ያየው ነገር ጥሩ ነው። ሰው ሲያይም ያዝናል። ሕክምናም ብላትም በቃ አሁን እንደውም ትንሽ ተሻላት። በግድ እየወተወትኳት ወደ ውጭ መውጣት፣ በር ላይ ቁጭ ማለት ይዣት ደግፊያት እዛቸውን ቸር ላይ አድርጌ ደጅም ትወጣለች።
ሕክምናስ ማለት አሁን እንደዚህ ሲሆን እኮ የተለያዩ አሁን psychiatrist
እዛ አካባቢ አንዳንድ ዶክተሮች አሉ። ውስጥ እየመጡ እያዩዋት ነው። እግሯንም ብድግ እያደረጉ ወገቧንም እንደዚህ እያዩዋት ነው። እስቲ ያው እየተነጋገሩባት ነው። እንግዲህ እግዚአብሔር ፍቃድ ነው።
አሁን እንዴት ነች? ከሰውስ የመቀላቀል ነገር እንዴት ነው አሁን?
አሁንም ራሱ ትንሽ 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 ያችው በር ላይ ወጥታ ቁጭ ስላለች እንጂ ወደ ከተማ ምናምን አትሄድም። እዛችሁ በር ላይ ቁጭ ብላ ጎረቤት ያው ደህና
ሞክራችኋል ግን ለማውጣት ምናምን?
አይ አልሞከርኩም።
አልሞከራችሁም ወደ ውጭ ለማውጣት?
እዛችሁ ከቤት በር ላይ ነው እንጂ በምን አቅሜ ብላ ነው። አቅም ይጠይቃል እኮ።
እሺ ታዲያ ግን አሁን አብዛኞቹ ሰዎችም እዛው አቅራቢያ ሳሳይ ቢያንስ 3 4 የሆነ በመኪና ስትመላለስ ሕክምና እየተደረገላት ነው። በመኪና ወዴት ነው ታዲያ የምትመላለሰው?
ያው እንደዛ ማውጣት ማኔ ያው ሕክምናም ጀምርላታለሁ ብዬ ነበር። ገና እስቲ ቆይ ዶክተሩ አልመጣም። የዚህ የ special ዶክተር ነው ሙሉ ከዚህ የወገብ በታች ስለሆነ እያሉኝ በቃ ዶክተሩ እስካሁን አልተገኘም። ያው ሰውም በአቅሙ እንረዳሽ ምናምን እያሉኝ ነው። ግን ያው ገና ነው። እስቲ እንደ እግዚአብሔር ፍቃድ ያው እንግዲህ ሰው ያስባል፣ እግዚአብሔር ይፈጽማል። እና ከባድ ነው። እናንተንም አስቀየምኳችሁ፣ ይቅርታ።
አይ ምን አደረጋችን? አይ እኔማ እኮ እንደው ግራ አጋባኝ ማለት ልጁም ጥሩ ነገር አለው ለልጃችሁ እና ህይወቱንም መቀጠል አልቻለም። ብዙ ነገር ግራ ገብቶታል። የሆነ ብዙ ግራ የሚያጋባ ነገር እሷን ካጣ በኋላ ብዙ ግራ የሚያጋቡ ነገራቶች እየተፈጠሩ ነው ያሉት እሱ ላይ ጋር። በዛ ላይ ደግሞ ብዙ የሚያስገርም ነገሮች ደግሞ አለ። አንደኛ አለች ተብሎ በሌላ ሰዎች ይሰማል። አለች ብሎ ወደ እናንተ ጋር ሲመጣ እናንተ ጋር ሁሌ አልመጣችም፣ ድጋሚ እዛው ነች፣ መቀሌ ነች ነው የሚሉት። ወይም ሞተች ብዬ እርሙን አላወጣም
እሱማ ልክ ነው።
ወይም አለች ተብሎ ደግሞ ሊገናኝ አልቻለም። የሆነ በመሀል ላይ ሲቀር ለምንድን ነው ያለውን ነገር ለምን አይጋለጥም? ለምን ያለውን ነገር እስቲ ለምን አውርተንበት አይሻልም ብዬ ነው እኔም ገፍቼ የመጣሁባቸው።
አዎ አይ እኔም እንደዛ ነው በቃ እሷም እሱ ነው የሚመጣው እሱ ነው ሰው የሚልክብኝ እያለች እኔንም እያስቸገረችኝ ስለሆነ እኔም ለዛ ነው እናንተንም የለችም እያልኩ እንትን እንደዛ እምላችሁ ብቻዬን ነው የምኖረው ያልኳችሁም ለዛ ነው እኔ እና ለዛ ነው እኔም ያልኳችሁ እንጂ በጣም ከባድ ነው።
እና አሁን እንዴት ይሻላል ማለት ምን ቢደረግ ይሻላል ታዲያ? እንዴት ነው አሁን እሷንስ አግኝተን ልናወራት የምንችለው? ልታወራንስ ፈቃደኛ የምትሆን ይመስላችኋል?
አዎ እኔ ያው እየነገርኳት ነው፣ ግዴታ ከሰው ጋር ማውራት አለብሽ።
አንዳንዴ ደግሞ እኮ እንደዚህ እየወጣች ደግሞ አየር ማትቀበል አዳዲስ ሰዎችን የሆነ አለ አይደለ እንደዚህ ስሜቱ ደግሞ አይምሯ ደግሞ ትንሽ ደግሞ እየተረገጠ ወይም የተጎዳ አይነት ነገር ከሆነ ትናንሽ ነገሮች ከበድ እያሏት ነው የሚሄደው።
እውነት ነው።
ስለዛ እየወጣች ጓደኞቿን ብታገኝ እንደዚሁም ደግሞ ብታወራ ምን የተሻለ ቀለል ቀለል እያላት ትሄዳል።
እውነት ነው።
እኔ አሁን ብመጣ እሺ የምትለኝ ይመስላችኋል? ወደ ውጭ እያት ቦታ ምናምን እሺ የምትለኝ ይመስላችኋል?
ያው እኔ እነግራታለሁ ግዴታ እኔም ትንሽ አርፋለሁ፣ አይምሮዬም ላንቺም ዘና ብለሽ ትመጫለሽ። አየር ማየት ጥሩ ነው። ሁሌ ቤትም ታፍኖ ላንቺም ጥሩ አይደለም። ከሰዎች ተግባቢ፣ አንዳንድ ሰው ታያለሽ፣ ሰው የሚያየው ሰው ለሰው ያዝናል ብዬ እነግራታለሁ፣ እኔ እመክራታለሁ።
እኮ ከዚህ በፊት እንደዚህ ሞክረው አያውቁም?
አይ አልሞከርኳትም። በር ላይ ነው እንጂ የምትወጣ ወደ ውጭ እስካሁን እንኳን አዎ ያው ሃይማኖት ነው እሱ ነው የሚመጣው እያለች እሷም ስለምትጮህብኝ በቃ የለችም በይ እንደ እሱ ነው በር ሲንኳኳ እሱ ነው የሚመጣው የለችም በይ ስለምትለኝ በቃ እኔም ደፈር አድርጌ አልጠየቅኳትም።
ወደ ውጭ አልሞከረችም።
ግን አሁን ቀስ በቀስ ስጠይቃት ወደ ውጭ ልጄ ብትወጪ አየርስ ብታይ ስላት በቃ እንትን እንደሚል ነው የሆነችው።
እና እንዴት ነው ታዲያ? አሁን ቅድም ብለውኝ ነበር ዶክተሮች ምናምን እየመጡ እያዩት ነው ምናምን ብለውኝ ነበር።
አዎ ዶክተሮች ያው እያዩት ነው እየመጡ። ያው እንግዲህ የዚህ special ሐኪም ነው የእሷ ከወገብ በታች ስለሆነ አጥንቶቿም ምንም ተነካኩ ስላሉ ሙሉ ራጅ መነሳት አለባት እና ሙሉ ሰውነቷ ነው መነሳት ያለባት። የት አካባቢ እንደሆነ እንዳትንቀሳቀስ ያደረጋት ችግር የለም አሉ። እንግዲህ ያው እስካሁን በእግዚአብሔር ኃይል እየኖርን ነው።
ብዙ ያልጀመራችሁት ሕክምና አለ?
አዎ አለ።
ምናልባት እኮ አሁን እኮ እናንተ እኮ ከምትደብቋት ይልቅ እንደምንም እሷን አሳምናችሁ ጎረቤትም እንዲረዳችሁ አድርጋችሁ እንደዚሁም ደግሞ ወደ ውጭም ወጥታችሁ ሌላም ሌላም ሰዎች አሁን እሱም እንትን ይመጣል ሃይማኖትም ይመጣል እሱም እየመጣ እያገዛት ወደ ሕክምናው መሄድ more የተሻለ ይመስለኛል። ማለት እየደበቋት ምናልባት እኮ ቀለል ያለ ነገር እኮ የሚስተካከል ነገር ሊሆን ይችላል። ዊልቸር ላይ አስቀምጣችኋት ቤት ከምትደብቋት ሕክምና እያገኘች እንደዚሁም ደግሞ psychiatrist የተለያዩ አእምሮ ግንባታ ላይ የሚሰሩ አሉ። እንደዚህ በሚፈሩ ሰዎች የሚደበቁ ሰዎች ምናምን ላይ የሚሰሩ የተለያዩ ዶክተሮች አሉ። ከእነሱ ጋር ማገናኘት
ትበሳጫለች፣ ታለቅሳለች። ግልጽ አድርጋ ለእኔ የማትነግረኝ መበሳጨት፣ ማልቀስ፣ እናደዳለች። ምንድን ነው እሱ ስላት አትነግረኝም። የምትነግረኝ ነገር የለም። ግልጽ አድርጋ አትነግረኝም። ዝም ነው የምትለው ስጠይቃት። እኔም ግራ ገባኝ።
እስቲ እኔ ማግኘት የምችልበት መንገድ ቢያመቻቹልኝ አንዴ ባገኛት እንደምንም ብዬ እስቲ ወደ ውጭ እሱ ይዞ ሽታ ምናምን አየር ተቀበሉ ምናምን ብላችሁ ታሳምኑ ትችላላችሁ?
እሺ እሺ።
ማሳመን ይቻላል?
አዎ ቀስ ብዬ አሳምናታለሁ ልጄ።
እስቲ እንደዛ እስቲ አድርጉልኝና እኔ እስቲ ይዣት ወጥቼ ምናምን ለማውራት ልሞክር።
እሺ እሺ።
እንደዚሁም ደግሞ የሚቻል ከሆነ ፈቃደኛ የምትሆኑ የተለያዩ ሕክምናም በዛው መሄድ እንችላለን።
እሺ።
እንደዚሁም ደግሞ እኔ ላውራት እስቲ ላውራት እና አንዳንድ ደግሞ በሃይማኖት ዙሪያም ደግሞ በተለያዩ ዙሪያዎችም እስቲ አሁን ያለውን ነገር ለማውራት ልሞክር።
እሺ እሺ
እናንተ ቢያመቻቹልኝ።
እሺ አመቻችና ጠይቃታለሁ።
እስቲ አውሯትና ስልክ የምንቀያየርና ያለውን ነገር ያሳውቁኝ።
እሺ እሺ እሺ
ፈቃደኛ ከሆነች አይ አልወጣም ካለች ቤትም መምጣት እችላለሁ።
እሺ
አይ እወጣለሁም ችግር የለውም ምናምን ፈቃደኛ የምትሆን ከሆነ እንደምን ማሳመናችሁ ያው እንግዲህ የሃይማኖት ጓደኛ ነው እንዳትሏት፣ ምናልባት እሱ የማትፈልገው ከሆነ የእሱ ጓደኛ ነው ሳትሏት እስቲ እኔ ለማውራት ልሞክር ፈቃደኛ ከሆነ።
እሺ አይደለም። እሺ አይደለም። እሺ እሺ።
ይቅርታ ያድርጉልኝ ግን ማዘር።
ኧረ ምንም ችግር የለም። እግዚአብሔር ያክብርልኝ ልጄ። አይ እኔም ይቅርታ ለምን እኔም የእሷን እንትን ፈርቼ ነው። ብቻ ያው የታመኑበትን ልጄ ብቻ ያው ሁሉም ሰው እንትን ያውቃል።
አይ እንደዚህ ደግሞ አይሆንም። አሁን አይዞት ረጋ ይበሉ ረጋ ይበሉ አይዞት።
እሺ እሺ
ማለት እንደዚህ ሲሆን ደግሞ አይሆንማ። ቤት ስር ብቻ ቁጭ ብሎ አይሆንም።
እሺ
የሆነ ወጣ ወጣ እያሉ አየር መቀበል አለባቸው። እንደዚሁም ደግሞ የተለያዩ ጓደኞቿን እንደዚሁም ደግሞ ሕክምናውንም ማድረግ ያለባት ይመስለኛል።
እውነት ነው እውነት ነው። እኔም ብዬ ነበረ ስለምታለቅ ስለምትናደድ በቃ እኔም እየፈራሁኝ ለመጠየቅ እያልኩ ፈራሁ። እኔም ስለምታለቅሳለች፣ ትበሳጫለች፣ በጣም ነው የምትናደደው። ያያም ስላለ ገፍቼ ለመጠየቅ አሁን እንኳን ውጭ ደጅ እያልኳት ደጇ ላይ ቁጭ ትላለች እየወጣች እና ቀስ ብዬ አስተባብሬ እንደዚህ እንደዚህ እላታለሁ። ሕክምና እንደዚህ አይነት ሰው አለ እስቲ ልጄ ይውሰድሽ ታይ እላታለሁ።
እስቲ እኔም አየሩን መቀበል ራሱን የቻለ ነገር ትርጉም አለው።
እውነት ነው እውነት ነው።
የለመደችው ነገር አለ። ያቺ ቤት ስር ብቻ ከሚሆን ወጣም እያለች አየር ቢቀበሉ እስቲ እናንተ አናግሯትና እኔ ጋር ለማገናኘት ይሞክሩ።
አዎ እውነት ነው። እውነት እሺ እሺ
እኔም እስቲ ያለውን ነገር ወይም ቤት እስቲ ካሜራ ሳልይዝ መጣና አውርቻት እስቲ ለመግባባት ልሞክርና ፈቃደኛ እስቲ የምትሆን ከሆነ እስቲ እናንተ ይሞክሩልኝ።
እሺ እሺ
ስልኬን የምንለዋወጥና እያገናኙኝ እስቲ ለማግኘት ልሞክር።
እሺ እሺ እሺ
በጣም አሪፍ። እሺ፣ በጣም አመሰግናለሁ። እንግዲህ እዚህ ድረስ ስለመጡልኝ በድጋሚ አመሰግናለሁ።
እግዚአብሔር ይስጥልኝ።
ያው እንግዲህ ቅድም ደግሞ ላሳየሁት ደግሞ ትልቅ የሆነ ከእኔ የማይጠበቅ ነገር ቢሆንም የሆነ ሌላም ነገር ስለመሰለኝ ነው እንደዛ ገፍቼ ልመጣ የቻልኩት።
ለእኔው ነው እኮ።
ማለት
እንጃ ይቅርታ አድርጉልኝ ብቻ ሁሉም ነገር ይቅርታ አድርጉልኝ።
ችግር የለም። ችግር የለም። እሺ።
ብዙ እየተደበቀ ነው ያለ ነገር ስለመሰለኝ የሆነ ወንጀልም መሰለኝ እና ለዛም ነው ገፍቼ የመጣሁት።
እሱ ትክክል ነው። ብትመጣ እኮ ለእኔ ጠቀምከኝ። ይኸው እንግዲህ እግዚአብሔር ደግሞ እንግዲህ መድኃኔዓለም ብድራችሁን ይመልሰው። ምን አደርጋለሁ እኔ? እግዚአብሔር ይስጥልኝ። እንዳረጋችሁልኝ ነው የምቆጥረው። እግዚአብሔር ይስጥልኝ።
እሺ በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ከመክሊት እናት ጋር የነበረ ቆይታ ይሄን ይመስላል። ገፍቼ ነበር የሄድኩት። ያው በእናንተ ፊት ድጋሚ ይቅርታ ጠይቃችኋለሁ። የሆነ ትንሽ ግራ የሚያጋባ ነገር ስለነበር እዛው እንግዲህ ካሜራው ባንይዝም ብዙ ነገር ተፈጥሮ ነበር። እዛ የነበረውን ነገር ትንሽ ግጭት ላይም ነበር። በስተመጨረሻ ነው በቃ እሺ ችግር የለውም እና አንተ ብር የምትፈልገው ሄደን ማውራት እንችላለን ብለው ነው የወጡልን። እዚህ ድረስ አምጥቼ እንግዲህ ያለውን ነገር በአጭሩ ለማሳወቅ ሞክረዋለሁ። እስቲ እሷ ያናግሩልኝና ከእሷ ደግሞ ያለውን ነገር ደግሞ በደንብ ደግሞ እስቲ ለመስማት እንሞክራለን። እንግዲህ ይህን ይመስላል ከእነሱ ጋር የነበረን ቆይታ። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እስቲ ያው እንግዲህ ያው አየር እየተቀበልን እስቲ እናውራ ምናምን ብዬ እንደምንም ቢያሳምኛት እያስወጥቼው መናፈሻ ስር እስቲ አየር እየተቀበልን እንገኛለን። ያው እሷም ትንሽ ለመደች ነው የሚባለው፣ ትንሽ ለምዳኛለች። ያው ከብዙ ቆይታ በኋላ ቢሆንም መጀመሪያ ትንሽ እየገፋችን ነበር። የመጀመሪያ ጊዜ ላይ ምን ካሜራ ይዤ ብዙ አላደናበራትም ብዬ ካሜራ ይዤ አልሄድኩም። መጀመሪያ እስቲ እንነጋገርን ብዬ ያለውን ነገር እንደምንም ማሳመኛት ያው አየር እየተቀበልን እስቲ እናውራ፣ እንደዚሁም ደግሞ ካሜራ ፊትም ደግሞ በግድ ነው እሺ ያለችኝ። እስቲ ከእሷ ጋር ትንሽ አጭር ቆይታ እናደርጋለን። እንደዚሁም ደግሞ እስቲ የተፈጠረውን ነገር ትንሽ ታብራራልናለች። እስቲ ከሀይሚ ጋር ቆይታ ይኖረናል ብዬ ተስፋ አደርጋለሁ። አብራችን ቆዩ። እንኳን ደህና መጣሽ ነው የሚባለው። አብረን የመጣ ነው።
አዎ፣ እንኳን ደህን ቆየኸኝ።
እንዴት ነሽ? ደህን ደህን ቆየን።
እንኳን ደህን ጸናሕካይ
እንዴት ነሽ? ልኝ
አለሁ።
ሁሉ ሰላም?
አለሁ።
እሺ መክሊት፣ እንግዲህ እንደነገርኩሽ ያው ተመልካችን የመጀመሪያውን ነገር ስላሳየናቸው ከመጀመሪያው ጀምሮ እስከ መጨረሻ ያለውን ነገር ማሳወቅ ስላለብን ምንድን ነው የተፈጠረው የሚለውን ነገር እስቲ ከመጀመሪያው ጀምሮ ትነግሪናለሽ። ተመልካችን ማወቅ ስላለበት የተፈጠረውን ነገር፣ እንደዚህ ደግሞ እየተደበቅሽ ያለሽበትን ነገር እናትሽም መናግረናት ነበር፣ ብዙ ነገር ነግራናለች። እንደዚሁም ብዙ ግራ የሚያጋቡ ነገራቶች አሉ። እስቲ አብራሪልን፣ ምንድን ነው የተፈጠረው፣ ለምንድን ነው እንደዚህ የሆነው የሚለውን ነገር እያንዳንዱ ነገር እስቲ ንገሪን እስቲ ከመጀመሪያው ጀምሮ። ከሄድሽ በኋላ አደጋውም እንደተፈጠረ ምናምን ነግረናለች። እስቲ ከመጀመሪያው ጀምሮ እና እንደዚሁም ደግሞ ሃይማኖትም ደግሞ ለምንድን ነበር ከራስሽ ታሪክ ያሰብሽው? ጥሩ ስሜት አላት ብሎ ነበር አይደለ? እስቲ እሱንም ያለውን ነገር ታያይዘሽ በዛው ንገሪን እስቲ ከመጀመሪያው ጀምሮ። እንደባለፈው ግን ማልቀስ ምናምን የሚባል ነገር የለም።
አይ አሁን ደህና ነኝ። አሁን ደህና ነኝ።
እሺ፣ ደስ ይላል።
አዎ፣ እና ከሀዩ ጋር የተዋወቅኩት መጀመሪያ ናብዚ አዲስ አበባ ማለት ይቅርታ ትግርኛውን አሁንም
ችግር የለውም። አሁን ግን ትንሽም አማርኛሽም አሪፍ እየሆነ ነው። እሱ ነግሮኝ የነበረው በጣም እንደሚከብድሽ ነበር።
አዎ አሁን
ለነገሩ ረዥም ጊዜ ሆኖታል እኮ።
ብዙ ጊዜ ሆነ። አሁን ደህና ነኝ፣ ግን መሀል ላይ አይሰማም?
ድምፅሽን ከፍ አድርጊልኝ። አዎ።
አዎ መጀመሪያ ላይ ትንሽ ይከብደኝ ነበር። አሁን ግን ያው ለምጃለሁ። እና ስጀምር መጀመሪያ የመጣሁት እዚህ ለትምህርት ነበር። እዛ ከአባቴ ጋር ነበር የምኖረው እና በመሀል እዚህ እናቴ ጋር ለትምህርት መጣ።
ድምፅሽ ግን እየተሰማኝ አይደለም።
አሁንም እሺ።
ለእኔ ሳይሆን እኔ እንኳን እየሰማሁሽ ነው። ማይኩ ትንሽ ላይ ደርስና ተመልካች ጋር ላይ ደርስ ስለሚችል ትንሽ ድምፅሽን ከፍ ብታደርጊ።
እሺ አሁንስ አይሰማም?
ይሰማል።
ያው ብዙ ጊዜ ቤት ብቻዬን ስለምሆን ለዛ ይሆናል ድምፄም የተዘጋው።
ድምፅሽ እንደዚህ
እና ከሀዩ ጋር የተዋወቅነው መጀመሪያ እዚህ ስመጣ ነገሮች ሰው የሚልህ የሚነግርህ ነገር በጣም ያካብደዋል። እና መጀመሪያ ከብዶኝ ነበር። እና ትምህርት ቤትም ወዲያው ነው የገባሁት። እናቴ እንደምንም ብላ አነጋግራልኝ መሀል ላይ ነበር የመጣሁት እና በጣም ከብዶኝ ነበር፣ ብጣዕሚ ማለት እዩ። ሰው እንዴት እንደምለምድ ጨንቆኝ ነበር። አዲስ አበባ እንደዚህ ከባድ ነው፣ እንዴት ነው ሰውን የምትለምጂው፣ እንደዚህ ክፉ ነው ምናምን በቃ አለ አይደል የሚነገረው ነገር በጣም ከባድ ነው። እና በዛን ሰዓት ነው የተዋወቅነው። እና በጣም ሲበዛ እንደ ወንድም ነው የሆነልኝ፣ ከወንድምም በላይ። መጀመሪያ አካባቢ እዚህ ፎቶም የምወዳቸው ጓደኞቼ ነበሩ መቀሌ እና ከእነሱ ለይቼ አላየውም ነበር። ቀለል ብሎኝ ነበር የምቀርበው። እና ትምህርትም አብረን እዛ ጊዜ እያሳለፍን ትምህርት ምናምን ቀስ በቀስ ነገሮች እየተስተካከሉ፣ እኔም ትግርኛ መጀመሪያ ላይ ምንም አልችልም ነበር። አማርኛ አሁን ደህና ነኝ። አሁን ለውጥ አለኝ።
አሁን እንዴ ጥርት ያለ አማርኛ።
ጥርት ያለ ነው። መጀመሪያ ግን ትንሽ ይከብደኝ ነበር። ጭራሽን አልችልም ማለት ይቻል ነበር። እና የዛኔ ተዋወቅን። እኔ ደግሞ ያው ማንም የማውቀው ሰው ስላልነበረ ቀለል ብሎኝ ቀረብኩት። የመጀመሪያ ጓደኛ ነው እዚህ ስመጣ እሱን የተዋወቅኩት እና ጽቡቅ ጥሩ ሰው ነው።
ጽቡቅ እየቀላቀልሽብን እሺ።
ጽቡቅ። ምን ላድርግ ብለህ ነው። እና ትውውቃችን በትምህርት ነው እና በጊዜ ሂደት ደግሞ
ተግባባችሁ የተግባባችሁ
አለ አይደል፣ ጓደኛ ሲሆን ቀስ በቀስ እየተግባባህ በደንብ ነገሮችን share እያረክ ምናምን ትሄዳለህ። ከዛ እንደዛ ሄድን ቀስ በቀስ ያው ማዘር ጋር አስተዋወቅኩት ቤት ምናምን በቃ ብዙ ጊዜ አብረን ነው የምናሳልፈው። ከማንም በላይ ከእሱ ጋር ነው ጊዜ የማሳልፈው። እዚህ የማውቀውም ስላልነበረ ከእሱ ጋር ነበር የማሳልፈው። እና በጊዜ ሂደት በመሀል የሚፈጠሩ ነገሮች አሉ እና በመሀል ከጊዜያት በኋላ ፍቅር ነገር ጀመር። እኔ በቃ ካለሱ መኖር አልችልም። በቃ ከአጠገቤ ሲለይ ራሱ በጣም ይከፋኝ ነበር። ታውቃለህ፣ ይሄን ያህል ድረስ ነው።
ነግሮኛል። እሱም በጣም እየተግባባችሁ እንደሆነ በደንብ ነግሮኝ ነበር።
እና በጣም በጣም እንደሱም የመጀመሪያዬም ነው፣ እንደነገርኩህ ትምህርት ቤት ነው የተዋወቅነው። የመጀመሪያዬም ነው። ፍቅርን እንዳቅም አድርጎኛል። በጣም ልዩ ሰው ነው ለኔ ከማንም በላይ። እና በጊዜ ሂደት ፍቅር ጀመርን። ይበልጥ ደግሞ የነበረን ጓደኝነት ወደ ፍቅር ሲቀየር ይበልጥ ቀረቤታችንም በዛው ልክ አማረ። በጣም ደስተኛ ነበርኩ። በጣም በጣም ይሄ ነገር ባይፈጠር ብዬ እመኝ ነበር። ይሄ አሁን እንዳለሁት እንደምታየኝ ይሄ ነገር ባይፈጠር ኖሮ ምን አይነት ኑሮ እንኖር እንደነበር አስበዋለሁ ሁሌ።
እሺ፣ ይሄ ነገር እስቲ እንዴት ነው ሊፈጠር የቻለው? እስቲ በደንብ እስቲ አብራሪልኝ። ማዘርሽም ትንሽ አደጋ ደረሰባት ከመስራት አልቻለም ነው ያለችን። እስቲ ያለውን ነገር በደንብ እስቲ አብራሪልኝ።
አዎ፣ የሆነ ጊዜ ምን ተፈጠረ መሰለህ? አብረን የሆነ ግርግር አልተፈጠረም? የሆነ እዛ የትግራይ የመቀሌ ምናምን ግርግር የዛን ሰዓት ሰዎች ወጣቶች ምናምን እየተሰበሰቡ ነበር፣ ፖሊሶች ምናምን ያስሯቸዋል ምናምን ነበርና የዛን ሰዓት ሁለታችንም በሆነ ምክንያት የሆነ መታወቂያ ነገር ማስታወቂያ ጠየቁን። የኔ ደግሞ የመቀሌ ነው፣ እዚህ አላወጣሁም፣ ተማሪም ነኝ እና የመቀሌ መታወቂያ ሳሳያቸው አሰሩኝ። ወዲያውኑ ምንም ሳይጠይቁ ምንም ሳይሉ ወሰዱኝ። የዛኔ በጣም ነው የደነገጥኩት፣ በጣም ማለት እዩ። ከምኡ ደንግፀ፣ ይቅርታ፣ እንደዛ ደንግጬም አላውቅም። እና እኔ ግራ ገባኝ። እዛ ተጨንቄ እንዴት እንዳሳለፍኩት በጣም ከባድ ጊዜ ነበር። እኔ ገብቼም እስር ቤት ምን እንደሆነ እራሱ አላውቀውም ነበርና ከዛ እዛ አንድ ቀን አሳደሩኝ። ከዛ እንደዚህ ተነጋግረው ምናምን እንደምንም ብለው ከአንድ ቀን በኋላ ለቀቁኝ። እና እኔ በዛን ሰዓት በጣም ነበር የተናደድኩት። እንዴ ያልጠበቅኩት ነገር ስለሆነ አስደነገጠኝም አናደደኝም። እና የዛን ሰዓት በቃ የነበረኝ ያሰብኩት ነገር ወደ መቀሌ መመለስ ናቦይ ማለት ነው።
ለምን?
ያ ወደ አባቴ።
ለምን?
አይ በቃ እዚህ በሰላም መኖር አትችልማ። ግርግሩ አለ፣ አባቴ እዛ ነው እና እኔ የመቀሌ ልጅ በመሆኔ ብቻ እዚህ እያንገላቱኝ እያሰሩኝ ምን እያሉ እኔ እዚህ መኖር አልፈለኩም።
የዛኔ ግን እኮ just የመቀሌ ልጅ ብቻ ስለሆንሽ ሳይሆን የዛኔ የተፈጠረ የነበረው ነገር ሙሉ እንደዚህ ስለነበረ፣ ማለት የሆነ ችግር ስለነበረ በቃ ያለውን ነገር ለማጣራት እንደዚሁም ደግሞ የሆነ የተረሻ ነገር ስለነበረ እርግጥ ነው እኛ አሁን የማውቃቸውም ሰዎች እየተያዙ ፍተሻ እየተደረገባቸው ምርመራ እየተካሄደባቸው ግን እየለቀቋቸው ነበር።
አይ እንደዛ አይደለም።
በሱ ንዴት ብቻ
አይደለም። በዛ በጊዜ ሂደትም እኮ የሆነ ነገሮችን እየተፈጠሩ ስለነበር ግርግሩ ምናምኑ ያው አሁን በዚህ እንደዚህ በጥርጣሬ ምናምን ብለው አስገብተው አሁን አንዴ የትግራይ ልጅ እንደሆንኩኝ ያውቀዋል። እና ብቆይም የሆነ ከዚህ በላይ አስረው የሆነ ነገር የሚያደርጉኝ መሰለኝና በቃ አስጠላኝ። እዚህ ጋር ታውቃለህ፣ አባቴም ናፍቆኝ ነበርና በቃ መሄድን መረጥኩ። ብሄድ ይሻላል ብዬ አሰብኩኝ። ያው ቢከብደኝም ከምወደው ሰው ልለይ እንደሆነ ባስብም ግን
እንዴት ነበር ግን እሱ? እስኪ እሱንም ንገሪኝ። ከእሱ ተለይቶ መሄድ ወደዛ ምናምን እንዴት ነበር ስሜቱ?
እንዴት ልንገርህ እስኪ አስበው እንዴት ነው?
ማለት ነግሮናል። እሱ በጣም ድንገት ነው ጥፍት ያልሽበት። በዛ ላይ ደግሞ ሁለታችሁም ፍርሃት ነበራችሁ። ስሜት እንዳለ እሷ ጋርም እኔ ጋርም እንዳለ እንተዋወቃለን፣ አልተነጋገርንም እንጂ ነው ያለው። አይዞሽ እንዴ ዛሬ ማልቀስ የለም ተባብለናል።
እውነት በቃ ሳስታውሰው በጣም ይከብደኛል።
አይደለም እሷ ጋርም እኔ ጋርም ስሜት የለም፣ ስሜት አለ፣ ግን ደግሞ ፍርሃት ነበር ብሎኛል።
አዎ።
ፍርሃት ነበር እንጂ ሁለታችሁም ጋር ስሜት ነበር። አልነገርኳትም፣ አልነገረችኝም፣ አላወራንበትም እንጂ ሁለታችንም ጋር ፍቅር እንዳለ አውቀን ነበር፣ አላወራንበትም እንጂ ብላ እና እርግጠኛ ነበር በነበራችሁ ስሜት። Even ከሄድሽ በኋላ ራሱ በጣም ረጅም ጊዜ አንቺን እየጠበቀሽ ነበር።
አዎ እርግጠኛ ነኝ እንደሚጠብቀኝ።
አዎ እሺ። ከዛስ ምንድን ነው ሳትነግሪው ምን የሄድሽው? ብዙ ነገር የሚያጋቡ ነገራቶች አሉ። በዛ በኋላ እሺ ይሁን፣ እዛ ከሄድሽ በኋላም የተፈጠረው ተፈጠረ። እንዴት ነበር እስቲ እዛ ምስት የነበረው እንዴት ነበር? የት ነው አደጋው ሊፈጠር የቻለው?
የዛኔ በቃ ምንም ሳልናገር ከዚህ ለመሄድ ወሰንኩና እናቴንም አልሰማ ብላኝ ነበር። በግድ ነው ያሳመንኳት። መሄድ አለብኝ በቃ ይሄ ነገር ከአባቴ ጋር ሆኜ ነው እንትን ማለት የምፈልገው፣ እዛ ነው መሄድ የምፈልገው ብያት በስንት በትግል ነው የሄድኩት። እና ያው ነገሮች በቃ ሳላስተካክል በመሄዴ ምክንያት ነው መሰለኝ ጦርነቱም ነበር እና እየሄድኩ ወደ ኩሓ አካባቢ የሚባል አለ መቀሌ ልክ ኩሓ። ኩሓ።
ይከብዳል።
ይከብዳል። አዎ ኩሓ የሚባል አለ ወደ መቀሌ መግቢያ አካባቢ ነው። እና ከዛ እዛ አካባቢ የሆነ ድልድይ ነገር አለ አይደል? እንደዚህ ያልተስተካከለ መንገድ ነው። እና በዛ እየመጣን እያለ ነገሮቹም ግርግር ነበር። ሰውም ከዛ ወደዚህ እንትን እያለ ነበር፣ ነገሮችን እየተጀመሩ ነበርና ጦርነቱ ሰው ራሱ እንደዚህ ተደነጋግጦ ወደዛ ወደዚህ መኪኖቹ ራሱ ትራፊክ የለም ምን የለ ዝም ብለው እየሄዱ ስለነበር የሆነ አስታውሳለሁ የሆነ እንደዚህ በፍጥነት እየመጣ የነበረ መኪና ነበር። እና ልክ እሱ ጋር ደርሰን በቃ ምን እንደተፈጠረ ራሱ እኔ በኋላ ላይ ነው ያስታወስኩት። በጣም ከባድ ነበር። በጣም እንዴት ልበልህ በቃ እንደዚህ በፍጥነት አለ አይደል ነገሮቹ እንትን እያሉ ስለነበር በፍጥነት ለመግባት ሰው ራሱ መኪና ውስጥ የነበረው ቶሎ በል እንዳው ምናምን ምናምን ሲለው እንደዚህ በፍጥነት እሱም ሌላም በፍጥነት እየመጣ የነበረ ሰው ነበር።
እናንተም የነበራችሁበት speed ላይ ነበር።
አዎ እና በፍጥነት ለመድረስ ብሎ ሰው ነው እንደዚህ ያደረገው። ሹፌሩም ቀስ ብሎ እየነዳ ነበር፣ ግን ሰው ነገሮች እንትን ሲሉ
እንዴት ነው ቆይ ሰው ለምን ሊደነግጥ ሊቸኩል ቻለ? ጦርነቱ ተነሳ ነው?
እየተነሳ ነበር እኮ እየተጀማመረ ስለነበር ቶሎ ቤተሰብ ጋር መድረስ ፈለገ። የሆነ ነገር ሲፈጠር እኮ ቤተሰብ ጋር ሆነ ይሻላል መንገድ ላይ ሆነ እንደዚህ ከምትጨነቅ። ለዛ ሰው ተደነጋግጦ ስለነበር ወዲያውኑ እንትን አለ። ሹፌሩን ግራ አጋብቶ ቶሎ ቶሎ በል ምናምን ሲል በቃ እሱም በፍጥነት ለኛ ሲል ገባበት። ከዛ ራሴን አላውቅም። አይደር ሆስፒታል መቀሌ አይደር ሆስፒታል ነው ያገኘሁት ራሴን። እዛ ስነቃ አይደር ነበር የነቃሁት እና አባቴ ራሱ በኋላ ላይ ነው ተፈልጎ ምናምን ከነቃው በኋላ ነግሬያቸው። አባቴ ደግሞ ያው አንድ ልጁ ነኝ በጣም የደነገጠው እንዳይደነግጥም ተብሎ ቀስ ተብሎ የተነገረው ግን እንደዛም ሆኖ ለሱም ከባድ ነበር። እኔም ብለይ አቦይ ያለ አባቴ ማንም የለኝም፣ አባቴና እናቴ ናቸው። እና የዛኔ በጣም ከባድ ነበር። ወዲያውኑ ያስታወስኩት ይህ ሁሉ ነገር እዚህ ሳላስተካክል በፍቃድ እንዲሁ ሳልናገር በመሄዴ።
አዎ አንቺ በመሄድሽ በዛ ደስተኛ ብዙ ሰዎች ደስተኛ አልነበሩም አይደለ? አንደኛ እሱም ደስተኛ አልነበረም፣ እናትሽም አትሄጂ እያለችሽ ነበር የሄድሽው።
እሱ ነው ለዚያ በቃኝ ብዬ አስባለሁ። አለ አይደል ሳትመረቅ እንደዚህ ፍላጎት ሳይኖራቸው ወይም ሳትናገር ስትሄድ አይቀናህም ነገሮች እና በጣም ከባድ ነበር። መሄዴ እንዲቆጨኝ ነበር ያደረገኝ።
እሺ ከዛስ በኋላ እንዴት ሆንሽ? ወደዚህ ከመጣሽ በኋላም እሺ የተፈጠረው ተፈጠረና ወደዚህ መጣሽ። ለምንድን ነው ልትነግሪው ፈቃደኛ ያልሆንሽው? እሱ እንዲያውቅ አልፈለግሽው ለምንድን ነው?
እንዴት ልንገረው? አስበው እስኪ እንደዚህ እንዴ እኔ እኮ በቃ ምን ልበል ድንጋይ እኮ ነው የሆንኩት። እንዴት እነግረዋለሁ? እሱ ደግሞ አውቃለሁ፣ እርግጠኛ ነኝ ለእኔ ስል ሁሉ ነገር ትቶ እኔ ጋር ይመጣል። እርግጠኛ ነኝ፣ እየጠበቀኝም ነው። በቤትም ይመጣል፣ ሰው ይልካል፣ ራሱ ይመጣል። እናቴ አስፈራርቻት ነው የሆነ ነገር ከነገረችው ራሴ እንደማጠፋ ነግሬያት ነው እንጂ እኔ እንዳያውቅ እሱን ጠልቼው አይደለም። በጣም ነው የምወደው። ካለሱ ማን አለኝ እንዴ? አዲስ አበባን ትምህርቴን ጠንክሬ እንድማርም የሆነኝ እኮ እሱ ነበርና እንዴት ልጠላው እችላለሁ? ግን በቃ የእሱንም ህይወት ማበላሸት አልፈልግም። ሸክም ልሆንበት አልፈልግም። እናቴንም ራሱ ሸክም ሊሆንኩባት እና የእሱን ሸክም መሆን አልፈልግም። ህይወቱ እንዲኖር እፈልጋለሁ። በጣም የልፎቶ በጣም ነው የምወደው የማፈቅረው፣ ግን በቃ ህይወቱ እንዲቀጥል እፈልጋለሁ። ብወደውም የምትወደው ሰው ህይወት ማበላሸት አትፈልግም። እኔም ከእኔ ጋር ሆኖ
እኮ ቢሆንም ግን የሆነ ማወቅ ያለባቸው አይመስልሽም? አንዳንድ ጓደኞችሽም እየመጡ ተከለክይ ነበር። እሱንም ተደጋጋሚ ጊዜ ቢያንስ እየመጣ ነበር። አንድ ህይወትን ይኖር ነበር። እሱም የሆነ ነገር ታሳውቂያለሽ፣ ያለሽበት ሁኔታ ታሳውቂያለሽ፣ ህይወቴን ይኖራል። አሁን ስህተት የሰራሽውን ነው የምልሽ።
አይ ብነግረው አታውቀውም አንተ። ብነግረውማ በቃ መቼም ከኔ ሊርቅም አይፈልግም እንጂ ነግሬው ተስፋ ላስቆርጠው በጭራሽ ተስፋ የሚቆርጥ አይደለም። እና የተሻለ አማራጭ ነው ብዬ ያሰብኩት ይሄን ነበር። በቃ አለመናገር ነገሮችን በቃ ሁሉም ነገር አስጠላኝ። ከዚህ ነገር በኋላ እንዴት አይ በቃ እንደዚሁ ከሰው ብርቅ ይሻላል ብዬ ነው እኔ መፍትሄ ያደረኩት ከሰው መራቁን ነው እንጂ ይመጣል እኮ ሁሌ እናቴ ትነግረኛለች፣ ይመጣል ከተናገርሽ ራሴን እንደማጠፋ ነግሬያታለሁ።
ብላኛለች።
አዎ አልፈለኩም። በቃ ሁሉም ነገር አስጠላኝ ታውቃለህ።
ግን ደግሞ አሁን ደግሞ ምን አለ መሰለሽ መክሊት መክሊት ነው ግን ስምሽ ማለት ሌላ ስም አለሽ?
አይ መክሊት፣ አዎ።
ምን ማለት ነው?
መክሊት አይደለም። በእርግጥ ትክክለኛ ስሜ አባት ይወጣልኝ ሌላ ነው።
Okay መክሊት እና ታዲያ እንዴ እሱ መክሊት ነበር ያለኝ መሰለኝ።
አይ እዚህም በትምህርትም ምናምን መክሊት ነው፣ ግን አባት ያወጣልኝ ስም ሌላ ነው።
ማን ነው ትክክለኛ ስምሽ? ከዚህ በኋላ ወስን ነው ታዲያ።
አይ እንደዛ ይሻላል።
ችግር የለውም። ሚስጥር አላወጣም።
እስከ ዛሬ ለማንም ተናግሬ አላውቅም። ረዥም ነው ግን የትግርኛ ስለሆነ ለተብርሃን ለተብርሃን።
እስቲ ለተብርሃን ምን ማለት ነው?
በቃ የሆነ ብርሃን ነገር አበራችልኝ እንደማለት ነው። አባት ነው ያወጣልኝ።
ለተብርሃን።
ለተብርሃን።
ለተብርሃን። ስለዛ ከዚህ በኋላ መክሊት አይደለም ለተብርሃን ይከብዳል፣ ግን ብርሃን ነው ማለት ነው።
ከበጣም ረዥም ነው። ቢያንስ ሲቆላመጥ ለትሽ ይባላል።
ለትሽ ብርሃን
አዎ። ብርሃኗ ትቀራለች እንጂ ቆንጆ ስም ነው።
ለቲ ብርሃን።
ለተብርሃን።
እሺ ስለዛ ግን አሁን ብዙ ግራ የሚያጋቡ ነገራቶች አሉ። ማለት እኔ አሁን እንደ መፍትሄ ያሰብኩት ነገር አለ። አሁን አንድ እኔም አንቺን አንድ surprise ማድረግልሽ ነገር አለ። ግን አሁን የሰራሽው ስህተት ብዬ ማስበው ማወቅ አለበት ብዬ አስባለሁ። እሱ
አይ እንዲያውቅ አልፈልግም። ነገርኩህ እኮ በቃ ካወቀ እኔ ጋር ይመጣል። እኔ ጋር መጥቶ ደግሞ ከኔ መለየት አይፈልግም። እኔ ደግሞ ሸክም መሆን አልፈልግም ለሱ።
ይምጣ የተፈጠረው ነገር ሸክም እኮ አትሆኝም እኮ።
ሸክም ነው የምሆንበት።
ምን አለ መሰለሽ ይኸው
እስኪ መንቀሳቀስ እንኳን ራሴን እንኳን ማጸዳዳት የማልችል እንዴት ነው እሱ? አይ ይቅር።
አሁን ምን አለ መሰለሽ በስትክክል ያለውን ነገር እንዳላደረግሽ ነው የማውቀው። እናትሽን ባለ ሳወራት ብዙ ብዙ ነገር የነገረችኝ ነገር አለ። ብዙ ግራ የሚያጋቡ ነገሮች አሉ። ሕክምና እንኳን በስትክክል እየወሰድሽ እንዳልሆነ ብዙ መውጣት አትፈልጊም፣ እንደው እያስገደደችሽ ነው ሁላ አንድ ሁለቴ ሶስቴ ወስደሻለች ለሕክምና።
አይ እንዲያየኝ አልፈልግማ። እንደ አጋጣሚ ቢመጣስ?
ምን አለ መሰለሽ ምናልባት እኮ ይሄ ነገር እኮ የሚስተካከል የሚችል ነገር ሊሆን ይችላል። ነገ ተሽሎሽ እንቅስቃሴ ልታደርጊ ወደዛ ወደዚህ ልትይበት የምትችይበት ጉዳይ ሊሆን ይችላል። አሁን ምን አለ መሰለሽ ቀለል ያለ ነገር አንዳንዴ ደግሞ ምን አለ መሰለሽ ይሄ ቀለል ያሉ እንደዚሁም ደግሞ ጉዳቶች አሉ። ከነዛ መሀል አንዱ አሁን ይሄ ሕክምናው ላይ የለሁበትም ይሄ ነው ልልሽ አልችልም። More ለተሻለ ሕክምና በደንብ እናገኛለን። እሱ አይደለም አሁን ያለው ነገር ግን አሁን ከሰው መደበቁ ምናምን የትም አያደርስም። እኔ ጎዶሎ ነኝ፣ ጎዶሎ አይደለሽም፣ ሙሉ ነሽ። ፈጣሪ ካለ ደግሞ በቅርቡ ደግሞ መሄድ ትችያለሽ። አሪፍም ሕክምና ልታገኝ ትችያለሽ። መደበቁ ብቻ አይደለም። ስለዚህ ያለውን ነገር መስተካከል አለበት።
እንደዚሁም ደግሞ እኛም ደግሞ ማድረግ የምንችለው ነገር ሁሉ ልንተባበር ዝግጁ ነን።
እኔ ግን ባይሰማ ባይ ነኝ። ምክንያቱም ሸክም ነኝ እኮ አሁን ለእናቴም እንኳን ሸክም እንደሆንኩ እናቴም እንደዛ ትላለች። ግን በቃ እኔ ማንንም ሸክም መሆን አልፈልግም። በቃ እንዳለው
ሸክም የሆንሽው አሁን ላይ ነው በመጥፋትሽ። እንዴ ልጁ ራሱ እንዲህ ስታድርግሽዋል። ከራሱ ጋር አይደለም ያለው። መጀመሪያ እንደው በሰው ነበር፣ እንደ አጋጣሚ እሱን ሳገኘው በሰው ነበር ያገኘሁት። ዘፈን ሲሰማ በጣም እንደሚረብሽ ነበር የነገረኝ።
ዘፈን መስማት በጣም ነው የሚወደው
ብሎኛል እኮ። ዘፈኑ በሚሰማ ሰዓት በጣም እንደሚረብሽ ነበር የሰማሁት። እና ደግሞ ያ ደግሞ ልክ አይደለም። ስለዚህ አሁን እሱን ዋጥ እናድርገውና የተሻለ ነገር አንድ step ከፍ እንበል።
እንዴት ነው ሳልነግረውም ሄጄ የሁሉ ጊዜም እየተመላለሰ እያወቅኩ እንዳላገኘው እሱን ማግኘት እንደማልፈልግ ቀሰም አይ ከባድ ነው።
ችግር የለውም። እሱ የምንወጣው ነው። ለማንኛውም እዚህ ጋር ጠብቂኝ፣ እኔ አንድ surprise ይኖረኛል።
የምን surprise?
እሱን ዋጥ ብታደርጊ ይሻላል። ጠብቂና እስቲ ማለት surprise ም አይደለም፣ እንዴት ነው ልበልሽ፣ ያው ሳላስፈቅድሽ ማድረግ የለብኝም። Just እንድታውቂው እፈልጋለሁ። ልጁን ጠርቼዋለሁ።
ማነው?
እሱ ሃይማኖትን። አዎ ሃይማኖትን ጠርቼዋለሁ። ያለውን ነገር እዚሁ እንድትፈቱ ስለፈለኩኝ እሱ ወደዚህ እየመጣ ነው።
አይ አይ፣ በዚህ ሁኔታ ሆኜ እንዲያየኝ አልፈልግም።
አንዴ ከኔ ጋር ሆኜ አሁን ስምሽ ጠፋብኝ። የመጀመሪያው ነው በደንብ የሚያዝልኝ መክሊት ይወቅ እሱ እና የሚፈጠረው ነገር እንዲፈጠር እንተውለት፣ ለፈጣሪ እንተውለት። እሱ ግን ማወቅ አለበት። ምክንያቱም ከዛሬ ነገር ራሱን እያጣ ነው። እንደዚሁም ደግሞ እሱን ካወራት በኋላ ከጓደኛው ጋር መጀመሪያ ከላከኝ ጋር ረጅም ወሬ አውርተን ነበር። በጣም ከራሱ ጋር እንዳልሆነ በፊት የሚያውቀውና አሁን ያለበት ነገር በጣም የሆነ time ላይ ከአንቺ ጋር ያለ በደንብ እየተሻሻለ እየመጣ የነበረ ሰው ድጋሚ ቀብረሽው ነው የሄድሽው። ስለዛ ይህ ያለሽበትን ይወቅ። የሚፈልግም ከሆነ አምኖ ይቀበል። አይ ነው አልፈልግም የሚልም ከሆነ መተውም ካለበት መተው አለበት። ገባሽ? ግን ራስሽ መሆን አለብሽ። ከነ ጉድለትሽ የሚቀበልሽ ከሆነ ይቀበልሻል። No አልፈልግም ደግሞ የሚልም ከሆነ መተው ይችላል። አገኘሽኝ አይደለ? ስለዛ እኔ ሄጄ ላምጣው፣ ያለውን ነገር ከራስሽ አንደበት ይስማ። አትፍሪ፣ ከኔ ጋር ነው ያለሁልሽ። ካጠገብሽ እሆናለሁ። እኔ ካጠገብሽ እኖራለሁ። እዚሁ አቅራቢያ ነው እንድጠብቀኝ ያለው። እየመጣ ነው በቃ። ስለዛ እየደረሰ ስለሆነ
እንዴት ነው የማናግረው?
አንሳው፣ የት ደረስክ በለው። እሺ በቃ ስለዛ ይዘው መምጣት ይችላል። ይዘው ነው።
ኡፍ በጣም ነው
ስለዛ እኔ ያለውን ነገር ከነ ጉድለትሽ የሚቀበልሽ ከሆነ ከነ ጉድለትሽ ይቀበልሽ።
በጣም ነው የጨነቀኝ እውነት። እንዴት ነው
ያለውን ነገር ከራሱ አንደበት እንስማ ነው። እንዴት ነው ግን ቦታውን ወደድሽው?
ጭር ያለ ነው።
ጭር ያለ ነው አይደል?
ጭር ያለ ቦታ በጣም ነው የምወደው።
ደስ ይላል። ደግሞ እዚህ ደግሞ መሰለኝ እንደዚህ አይነት ቦታ ደስ ይላል።
በጣም
መንፈስሽን እኮ ትንሽ ቀየር ካደረገልሽ ብዬ ነው።
እውነት በመውጣቴ እስካሁን አለመውጣቴ እንዲቆጨኝ ነው ያደረከኝ ስላመጣኝ።
አይ አንዳንዴ እየወጣሽ ምናምን ያለው ነገር አየርም እየቀየርሽ ያለው ነገር አዲስ ነገር መፈለግ ነው ያለው። ይቀበልሽ ከሆነ ከነ ጉድለትሽ ይቀበልሽ። አይ ነው አልፈልግም የሚል ከሆነ ያለውን እውነቱን እንደዚህ አውቆ አንቺም ለምን ለሱ ብለሽ እኮ ነው አይደል እየተደበቅሽ ነበር፣ ወደዛ ወደዚህ ወደዚህ እያልሽ የነበረው ለሱ ብለሽ። ስለዚህ መቀበልም ካለበት ከነ ጉድለትሽ ያለውን ነገር አይ ነው እንደዚህ መሆን ካወቅኩኝ እኮ ምን አይነት ሰው ይመስልሻል? ታውቂዋለሽ እንግዲህ እንዳየሁት ከሆነ በጣም መልካም አንቺ
እሱማ አይ እኔ እርግጠኛ ነኝ ከኔ መለየት እንዲህ ሁኜ ራሱ የሚለየኝ አይመስለኝም። ግን ደግሞ
ስለዚህ ያለውን ነገር አንቺም ደግሞ እናትሽንም አታስጨንቂያቸው። እነሱም ሙሉ ሀሳብ እኮ አንቺ ሆንሽባቸው። ጓደኞችሽን አግኚ ምናምን በቃ አድርጌ በቃ እኛ የምናውቃቸው psychiatrist ኦች አሉ።
እንደ ድሮ
ከፈለግሽ እነሱ ጋር መሄድ ትችያለሽ። ራስሽን ዋናው ማሳመን ነው። አምነሽ ተቀበይ።
ጓደኞቼ ራሱ እንደ ድሮ የሚቀርቡኝ አይመስለኝም። እንዲህ ሆኜ እንዴት
ምን ችግር አለው? በቃ የሚቀርብሽ ካለ ይቀርብሻል፣ የሚለይሽ ካለ አሁን ብቻሽን አንድ ያለሽው ብትሄጂ እኮ ምንም የምታጪው ነገር አይኖርም። አገኘሽኝ?
አዎ።
መቅረብ ያለበት ሁሉ ይቀርብሻል። በቃ ከነ ጉድለትሽ የሚቀበልሽ ሰው ካለ ከነ ጉድለትሽ ይቀበልሻል። አይ ነው የሚል ከሆነ ደግሞ አይቀበልሽም። ስለዚህ የመጣ ነው።
ወይኔ።
ምን ሆነሽ ነው እናቴ? መክሊቴ ምን ሆነሽ ነው? ለምንድን ነው እዚህ ላይ የተቀመጠችው? ምን ሆና ነው? ምን ሆና ነው? ኧረ ሶፊ አንድ በለኝ። ምን ሆና ነው?
ተረጋጋና እስኪ የምናወራው ነገር አለ። እኔ አሁን ያለውን ነገር እዚሁ መተህ እንድትረዳ ብዬ ነው።
እኮ ለምን እዚህ ላይ ተቀመጠች?
እኮ ረጋ በልና ያለውን ነገር የምናስረዳ ይሆናል።
ለምን እዚህ ላይ ተቀመጠች?
እስቲ ረጋ በል ና ቁጭ በል እስቲ ረጋ በል። እዚህ ጋር እሷንም አታስጨንቃት፣ ማውራህ ነገር አለ እና እስቲ ቁጭ በል። ያለውን ነገር እዚሁ እኮ እንድትሰማ ብዬ ነው። ውጪ አረጋግቼ መንገር እችል ነበር፣ ግን እዚሁ እንድታውቀው ብዬ ነው። ምን ብዬ እንደምጀምር አላውቅም። ብቻ ያው ብዙም ሳላሳጥረው አላስረዝመውና ለማሳጠር ልሞክር። ረጋ በልልኝ አንዴ ተረጋጋና ሳስጨንቃት እሷም ተጨንቃ ነበር። በስንት ትግል ነው ያገኘናት። እሺ ብላ ነው የመጣችው። በስንት ትግል ነው እንዴ? ረጋ በልልኝና እኔም ለማስረዳት ልሞክር። ያው እንዳልከውም ያው መታ ነበር፣ አዲስ አበባ ነበር የነበረችው። እንደዚህ ሁኔታ ላይ ስለነበረች ነው በቃ አንተም ለመራቅ እየሞከረች የነበረ። ስለዚህ ያለውን ነገር አንተ ማወቅ ስላለብህ ራስህንም እያጣህ ስለሆነ ማወቅ አለብህ ብዬ ስላሰብኩ ነው እዚህ ድረስ እንድትመጣ ያደረግኩ። ምን እንደምልህ እንጃ።
በምን ምክንያት እንደዚህ ነው?
የመኪና አደጋ ነው ያለው። የመኪና አደጋ። በቃ በል እንጂ እሷን አጠንክረህ ስንት ብል አሁን ደግሞ እዚህ ትላለህ። ረጋ በል። ረጋ በል። እኔም የተጨነኩ ነው ያለውን ነገር ያው ከራሷ አንደበት እና ያው ሁሉ ጊዜ ደግሞ እየተደባበቀች የነበረው በዚህ ሁኔታ ላይ እኔ ሸክም መሆን አልፈልግበትም ነው የምትለው።
እዚሁ ነው።
ለማንኛውም እስኪ ረጋ በልና እሷንም አታስጨንቃት። ያው በስንት ትግል አሳምኛት እዚህ ጋር የመጣሁት ያለው ነገር እውነቱን ማወቅ ስላለብህ መደባበቁም ይብቃ ብዬ ነው። መደባበቁም ይብቃና
ምን አስደበቃት ነው አሁን እኔ የምትለው? ምን አስደበቃት? ምን የሚለወጥ ነገር አለ አሁን በእኛ መሀል ይሄ መፈጠሩ? ለዚህ ነው የሸሸሽ? ምን የሚለወጥ ነገር አለ አሁን በእኛ መሀል?
ይቅርታ፣ እኔ እንዲህ እንዲሆን አልፈለኩም ነበር። ኣይደለኽዎን ብሓቂ እውነት ኣይደለኽዎን ነይረ።
ይሸሸኛል ብለሽ ነው? እንዲሁ ነው ሲያየኝ ይሸሸኛል ብለሽ?
ከምኡ ኣይኮነን። ንምንታይ እኔ እንዲህ እንዲሆን አልፈለግኩም ነበር እውነት። ግን በቃ ይሄ ነገር ስለተፈጠረ ብቻ ይቅርታ ግበረለይ ማዓረይ፣ ብጣዕሚ ይቅርታ። ደልየ ኣይኮንኩን። ትፈልጥ ኢኻ እኮ ኣነ ካባኻ ተፈልየ ክነብር ኣይክእልን። ግን በቃ ምን ላድርግ? ምን ማድረግ ነበረብኝ?
እናትሽም ለዚህ ነበር የምከለክለኝ ማለት ነው።
አዎ።
ለዚህ ነው
እኔ ማንም ሰው እንዳታስገቢ ብያት ነው።
ለምን?
በቃ እንድታየኝ አልፈለግኩም።
ምን የሚለወጥ ነገር አለ በእኛ መሀል?
በቃ ኣይደለኹን። አይንቀሳቀስም እኮ እግሬ እንዳለ በቃ እንደዚህ ሆነብኝ።
ምን እኔ አንቺን መከባከብ አቅቶኝ እናት።
ይቅርታ ማዕረይ፣ ይቅርታ ይቅርታ።
ለአንቺ መሆን አቅቶኝ።
ከምዚ ተለይኸውን ደስ ምበለኒ፣ ግን በቃ ናይ ኣምላኽ ሓይሊ። እንታይ ክገብር ነይርኒ? እንታይ ክገብር? መማረፂ ስኢነ። ኣነ ካባኻ ተፈልየ ክነብር ብጣዕሚ ከቢድ ነገር እዩ። ክኢለዮ እስካብ ሕዚ እውን መማረፂ ስኢነ እየ ክኢለዮ፣ ግን በቃ ብጣዕሚ እዩ ከቢድ።
ለዚሁ ነበር እንገናኛለን ብለሽኝ የጠፋሽው ናቲ። ነገ አገኘሃለሁ ብለሽኝ።
ምን ላድርግ? እሄዳለሁ ብለህ ኣባቴ ጋር ኣይትሰምዐንን ኣይትደልን ነይርካ፣ ንስኻ እውን ኣይትፈቕደለይን እና ንኡ እየ ይቅርታ ግበረለይ።
ስለዘይነገርኩኻ እዩ ከምዚ ተፈጢሩ ዘሎ። ተትነግረካ እውን ቢያንስ ውሽጠይ ዳሕና ክኸውን ነይሩ እዩ ግን።
አታልቅሽ፣ አታልቅሽ።
በጣም ይቅርታ
እናቴ፣ አታልቅሽ። እኔ እኮ እወድሻለሁ እናቴ።
እኔም እኮ አልጠላህም።
ታዲያ ለምን ትሸሽኛለሽ?
የፍቅር ግን በቃ ምን ማድረግ ነበረብኝ?
ለምን ትሸሽኛለሽ እናቴ?
በቃ እዚህ ነገሮች ሲጀመሩ በቃ አስጠላኝ። አባቴም በዛው ናፈቀኝ፣ ሄድኩኝ። ምን ማድረግ ነበረብኝ?
ታዲያ ልሄድ ነው ብለሽ አትነግሪኝ?
አስበው እስኪ እንደ ድሮ አብረን walk ማድረግ አንችል፣ በቃ እንደዚህ አብረን መሯሯጥ አንችል። ይኸው እስኪ በቃ እየተገፋው እኮ ነው ኑሮዬ እንዲሆነ።
ታዲያ ይሄ አሁን በእኛ ላይ ምን ይለውጠዋል? በእሱ ላይ የሚለውጠው ነገር አለ ብለሽ ነው? እናቴ፣ እኔ እኮ አሁንም እንደ በፊት እወድሻለሁ።
ነገሮች እንደ ድሮ አይሆንማ፣ እንዳሳለፍነው አይሆንም።
ምንም የሚለወጥ ነገር የለም እኮ በእኛ መሀል።
አስበው እስኪ እንዴ እንዴት
እንኳን አንቺን አሁን መግፋት አይደለም ተሸክሜሽም ብኖር እኮ እኔ ምንም አይከብደኝም።
እኔ ደግሞ ይጨንቀኛላ፣ ሸክም ልሆንብህ አልፈልግም።
እንደዚህ አታስቢ እናቴ እባክሽ። ይህን እኮ ነገር አብረን ተደጋግፈን ነው የምንቀይረው።
በጣም ነው የሚያስጠላው። እንደ ድሮ ልሆን አልችልም። በቃ የድሮ ጊዜ ናፈቀኝ። እንዲሁኝ አሁን ምን አይነት ኑሮ ነው የምንኖረው? እንዲሁኝ ይሄን እስኪ
ምን ይሄ ምንም በእኛ መሀል የሚለውጠው ነገር የለም። ይሄ በእኔ ላይ ምንም የሚፈጥረው ነገር የለም እናቴ።
በቃ ሁሌ እየተገፋ አይ
እንኳን አንቺን መግፋት አይደለም አንቺን ተሸክሜ ለመኖር ዝግጁ ነኝ። እሺ እናቴ፣ እንደዚህ እንዳታስቢ።
አይ
እንደ በፊቱ እንደምወድሽ አሁንም ቢሆን ለአንቺ ያለኝ ፍቅር ምንም ቀንሶ አያውቅም።
አይ አይደለም፣ ሁሌ እየገፋኝ እድሜ እንድታባክን አልፈልግም።
ምንም ይባክን እኔ አንቺን ሳጣ ነው እድሜ የሚባክንብኝ።
የራስህን እንድትኖር እፈልጋለሁ። የራስህን ደስተኛ ሆነህ እንድትኖር እፈልጋለሁ።
አንቺን ሳጣ ብቻ ነው እድሜ የሚባክንብኝ። ምንም ይሄ የሚለውጠው ነገር የለም በእኛ መሀል። እኔ አሁንም ቢሆን እንደ በፊቱ እወድሻለሁ። እሺ እናቴ።
እኔ እኮ እወድሃለሁ።
እስቲ ቁጭ በልና እናውራ እስቲ። ዝናቡም እየመጣ ስለሆነ ቁጭ በሉና
ህይወት እንድትቀጥል እፈልጋለሁ። ሸክም ልሆንብህ አልፈልግም።
ከአንቺ ውጭ ህይወት የለኝም እናቴ። ከአንቺ ውጭ ህይወት የለኝም።
አይ ሌላ ህይወት
እስካሁንም አንቺን አጥቼ የኖርኩትን ህይወት እኔ ነኝ የማውቀው።
እኔ ደግሞ እንዲሆኝ በቃ ካንተ ጋር እኔ እንጃ ሳስበው ራሱ በጣም ይከብደኛል። እየገፋኝ ዘላለማችን። አይ አይ በጣም ነው የሚያስጠላው።
ምንም የሚያስጠላ ነገር የለም እናቴ።
እውነት ያስጠላል።
ምንም የሚያስጠላ ነገር የለም። እንደዚህ እያልሽ ጭራሽ እኔንም አታሸማቂኝ እባክሽ።
ከቢድ እዩ፣ እውነት ከቢድ እዩ ብጣዕሚ። ከምዚ ኢልካ ናብራ ኣይኮነን።
ሶፊ፣ በእኛ መሀል ምንም የሚቀየር ነገር እንደሌለ ንገራት እባክሽ።
አይ ያለውን ነገር አስረድቻታለሁ። አንቺም እሺ በይና እስቲ በቃ ያለውን ነገር ለማስተካከል፣ በዛ ላይ ደግሞ በጣም ያስቸገረች እናቷን እንግዲህ ብዙ ክትትሎችን እያደረገች አይደለም። ምናልባት መስተካከል ብዙ የሚችሉ ነገሮችም እንደዚሁም ደግሞ በቅርቡ ቆመሽ መሄድ ትችያለሽ ከፈጣሪ ጋር ብዬ አስባለሁ። ስለዚህ አንቺም እሺ በይኝ፣ አንተም እስቲ እንደምንም ብላ አሳምናትና ከእኔም more አንተ ትሻላለህ ብዬ ነው አሳምናትና አንዳንድ ክትትሎች እናደርጋለን ምናምን ከሰው ጋር የምትቀላቀል ፈጣሪ ካለ እንግዲህ በቅርቡ በእግርሽም መሄድ ትጀምሪ ይሆናል።
ምንም የማይቀየር ነገር የለም።
ስለዚህ አንቺ ብቻ በርታ በይልን፣ እሺ በይን።
አብረን ሆነን ይህንን ጊዜ እንደመጣው አድርገን ተደጋግፈን ነው ማለፍ ያለብን። እሺ መክሊት፣ እንደዚህ እንድታስቢ አልፈልግም።
እኔ እንጃ በቃ ኑሮህ እንዳትኖር ያዝኩ አድርጌ ነው የማስበው እንደዚህ።
አይ እንደዛ
ምንም የሚለውጠው ነገር የለም ማለት ምንም ምንም። እኔ አንቺን ጭራሽ ሳጣ ነው ኑሮ የሚያስጠላኝ።
ይቅርታ።
እንግዲህ እሱም የነበረበት የሚያስጠላ ሁኔታ ውስጥ ነበር። አንቺም ስህተት ሰርተሻል። ከዚህ በኋላ መቼም አትደግሚም ብዬ ተስፋ አደርጋለሁ። እንደዚሁም ደግሞ ከፈጣሪ ጋር ደግሞ የተሻለ ቀን ይመጣል። እንደምንም ብላ ሳምናትና እስኪ አንዳንድ ክትትሎችም እናትየዋ እምቢ አትለኝም ከቤት ራሱ በስንት በትግል ነው አንድ ሁለቴ ነው ምናምን ይዣት የወጣሁት በመኪና ይዣት ወጥቼ ሕክምና አደርግ ነበር። እነሱም አላገኘኋቸውም። እንዳጋጣሚ ዶክተሮችም ብላለች። ያው እኛ የምናውቃቸውም ሰዎች አሉ። ያንን ነገር ማንም መኖር እንደሚችሉ ትኖሪያለሽ። በዛ ላይ ደግሞ እንግዲህ ፈጣሪ ካለ ደግሞ ቀለል ያለም ነገር ሊሆን ይችላል። አንቺ እስከዛሬ በትክክል ሕክምና ስላልተከታተልሽ ይሆናል። ምናልባት በቅርቡ ቆመሽ ትሄጃለሽ ብዬ ተስፋ አደርጋለሁ። ስለዚህ የተሻለ ቀን ይመጣል።
የማይለወጥ ነገር የለም። ፈጣሪ እኮ በእኛ ላይ ተስፋ አይቆርጥም እናቴ።
እሱንም አየሁት።
በቃ አብረን ሆነን ምንም አንቀይረው ነገር የለም።
እንደ ድሯችን ደስተኛ ምንሆን ይመስላል።
ከአንቺ አንቺን አግኝቼ አንቺን አግኝቼ እናቴ
እኔ እንጃ። እንደዚህ ሆኜ ሙሉ ሰው
ከበፊቱ የበለጠ እንደውም በጣም ደስተኛ ነው የምንሆነው።
እኔማ ደስተኛ ነኝ። ከአንተ እኮ ተለይቼ መኖር አልፈልግም። በቃ እንደዚህ ስታይኝ ያስጠላል። በቃ እንዲሁ ራሴን ራሱ ጠልቼዋለሁ እና እንዲህ ሆኜ እንድታየኝ አልፈለኩም።
እኔ ምንም የሚለውጠው ነገር የለም አሁን ይሄ በእኔ ላይ። እሺ እናቴ እንደዚህ እንዳታስቢ። የበፊቱ ፍቅሬ አሁንም አንቺ ጋር ነው። ለአንቺ ያለኝ ፍቅር ምንም አይነት ቅንጣት ታክል ቀንሶ አያውቅም። ይህን ነገር ደግሞ አብረን እንቀይረዋለን። ሕክምናሽን ትከታተያለሽ።
እሺ።
አታለሽ።
ብጣዕሚ እየ ዘፍቅረካ ማዓረይ።
በጣም አሪፍ። በቃ እስቲ ነቃ ነቃ በሉልኝ። ሀዘን በሀዘን አደረጋችሁት እኮ። አይዟችሁ እንግዲህ የተሻለ ቀን ይመጣል። እኛም የተሻለ እናደርጋለን። ይህ እንደዚህ ነው በቃ። እሱ አወቀም አላወቀም ግዴታ ነው በቃ። አንቺ ላይ ህይወት ላይ ምንም የሚቀይረው ነገር የለም። አሁንም ከተለያዩ ጓደኞች ጋር አሁንም ቢሆን በሱ ፊት እኔ ታስተካክይ የምፈልገው ነገር ከጓደኞች ጋር ያለውን ነገር ለማስተካከል ሞክሪ። ወደ ውጭ አየር ተቀበይ ምናምን አይምሮሽም ለቀቅ ለቀቅ ይበል።
እሱ ካለልኝ ምንም ጓደኛም አልፈልግም። እሱ እኮ ሁሉ ነገሬ ነው። ጓደኛም ወንድምም እንደ ፍቅረኛም እንደ ሁሉ ነገሬ ነው፣ እንደ አባቴም ነው። እና ከእሱ ጋር ከሆንኩ ሌላ ጓደኛ ባይኖሩኝም ችግር የለብኝም።
በጣም አሪፍ። ስለዛ እንግዲህ ያው በቅርቡ እኛ የምናውቃቸው ሰዎች አሉ። በእነሱ በኩልም ሕክምና መጀመር ትችያለሽ። አንቺ እሺ በይን ምናልባት የሚስተካከል የሚችል ነገር ሊሆን ይችላል። ቀለል ያለ ነገርም በቅርቡ መንቀሳቀስ የምትችይበት መንገድ ሊሆን ስለሚችል የሁሉ ጊዜም እንደዚህ ቁጭ ብለሽ የቀረሽው በአንቺ እሺ አለማለት ምክንያት ስለሆነ አንተም እሺ ያስበላትና
አወራታለሁ።
በጣም አሪፍ። እንግዲህ ያው ዝናቡም አየሩም እየተቀየረ ስለሆነ እንግዲህ እንውጣ። በዚህ በስተመጨረሻ እንደዚህ ሆናችሁ በማየቴ በጣም ደስ ብሎኛል። አስቸጋሪም ቢሆንም
በጣም ደስ ብሎኛል።
እስቲ አሁንም ወደኋላ መመለስ የሚባል ነገር የለም፣ ወደፊት ነው ከዚህ በኋላ።
ወደፊት ብቻ።
ዕድመ ንዓኻ ሶፊ፣ ብጣዕሚ እየ ለመስግን፣ በጣም ነው የማመሰግነው።
እኛ ደስ
በነገራችን ላይ ቋንቋ አስለምዶት
ምን አለ?
ስታወራ ይገባው ነበር።
Okay።
አዎ አስለምጄዋለሁ በደንብ፣ አልረሳውም ብዬ ተስፋ አደርጋለሁ።
በጣም ደስ ይላል። ለማንኛውም ደስ ብሎናል። እኛም እንግዲህ በስተመጨረሻ እንደዚህ በመሆኔ ያው እንግዲህ ተመልካቾቻችን እሷንም ሳላስፈቅዳት ነበር ለእሱ የነገርኩት የነበረው እንዲመጣ ያደረኩት ወደዚህ ያለውን ነገር ከእሷ ፊት ያው እዚሁ እንዲያውቅ ስለፈለግኩኝ ነው። እኔ ከምነግረው እዛ ከሚደነግጥ ያለውን ነገር በዚሁ እሷ ፊት ያው እሷ ታጽናናዋለች፣ በእሷ ይሻላል፣ በእሷ ያምራል ብዬ ነው። እኔ ብዙም መጽናናት ላይ ብዙም ስለሆንኩኝ እርስ በርስ ይደጋገፋሉ ብዬ ነው። እንግዲህ እስቲ ያው እነሱም ትንሽ ያውሩ፣ እኛም ያለንን ፕሮግራም እዚህ ጋር እንቋጨውና በቅርቡ እስቲ የተሻለ ደረጃ ላይ ምናልባት ትደርሳለች የሚል ተስፋ አለን። እንግዲህ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም እንደዚህ በአማረ መልኩ እሷም ርቃን እምቢ ብላም እንግዲህ በግድ ገፍተን ሄደን ቢሆን እንደዚህ በአማረ መልኩ እያንገባደር ነው እንገኛለን። እንግዲህ ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እየወጣን እቺን ነገር በጣም አሪፍ። ስለዛ ተመልካቾቻችን እንግዲህ ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።